ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁን ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። ዋና ዋናዎቹም በቅድሚያም፣ ባለፉት ተከታታይ ቀናት ወታደራዊ አፈሳዎች መከናወናቸው ተነገረም። ይህም በአማራና ኦሮሚያ ክልሎች መታየቱ ታውቋል። ፖለቲከኛው አቶ ጀዋር መሐመድም አዲስ የግዳጅ ወታደራዊ ምልመላ ማዕበል አለ ሲሉ ገልጿል። በቀዳሚነት የምንመለከተው ጉዳይ ይሆናል። ኢትዮጵያውያን ወታደሮች በቅጥር ነፍሰ ገዳይነት ተሰማሩ። ከ1200 በላይ የሚሆኑት ኢትዮጵያውያኑ በተሰማሩበት የቅጥር ነፍሰ ገዳይነት ተግባር ከ200 እስከ 400 ዶላር ወርሃዊ ደሞዝ ለመቀበል ተስማምተዋል ተብሏል። እናንተም ትሰሙታላችሁም። የብልጽግናው የፕሮፓጋንዳ ሹም ለገሰ ቱሉ በህዳሴው ግድብ ምክንያት 13 ጊዜ በጸጥታው ምክር ቤት ፊት ኢትዮጵያ ቆማለች ሲሉ ዋሹ። በታሪክ ለመጀመሪያ ጊዜ 150 ዓለም አቀፍ ጉባኤ ኢትዮጵያ አካሂዳለች በማለትም ሌላ ሐሰተኛ መረጃን አክሏል። ይህንንም ይዘናል። የትግራይ ጊዜያዊ አስተዳደር ሊታለፍ አይገባም ያለውን ቀይ መስመሩን አሳውቋል። ከአቶ ጌታቸው ረዳ ሰሞነኛ መግለጫናም የክልሉ ግዛቶች ጋር በተያያዘ ማብራሪያ አቅርቧል። ሌላኛው መረጃችን ነው። የብልጽግናው መንግስት ለራሱ ሀገር ዜጎች ደህንነት ስጋት ከመሆን ባለፈም የውጭ ድርጅቶች ለቀጠሯቸው የረድኤት ሰራተኞች ዋስትና ለመስጠቱ እንዳሳሰበው የተባበሩት መንግስታት ድርጅት አሳወቀም። ትሰሙታላችሁም። ሩዋንዳ ከአሜሪካ የተባረሩ የመጀመሪያዎቹ የሌላ ሀገር ስደተኞችን መቀበሏን ገለጸች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ሰማላችሁ። ሰናይ ቆይታ ይሆንላችሁ። ባለፉት ተከታታይ ቀናት ወታደራዊ አፈሳዎች መከናወናቸው ተነገረም። ይህ በአማራና ኦሮሚያ ክልሎች መታየቱም ታውቋል። ፖለቲከኛው አቶ ጀዋር መሐመድ አዲስ የግዳጅ ወታደራዊ ምልመላ ማዕበል አለ ሲሉ ገልጿል። ከወራት በፊት አገዛዙ የአእምሮ ህመምተኛም አይነ ስውርም ለመከላከያ አፍሶ በራሱ ተቋማት የተረጋገጠበት ስለመሆኑ የሚታወቅ ሲሆን መርዶ ነግሮለት የማያውቀው ሰራዊት ውስጥ በየጊዜው የሚመለምላቸው ወጣቶችና ታዳጊዎች የት ሂደው መልሶ ወደ ጅምላ አፈሳ እንደሚገባም ገልጾ አያውቅም። ላለፉት ጥቂት ወራት በአንጻራዊነት ጋብ ብሎ የነበረው ይህ ወታደራዊ አፈሳም አሁን በድጋሜ እንደገና እየታየ ስለመሆኑም ከተለያዩ ቦታዎች የሚወጡ መረጃዎች ያሳያሉ። ባለፉት ተከታታይ ወራትም በሁርሶ፣ ብር ሸለቆ፣ ጦላይ እና ሌሎች ማሰልጠኛዎች ላይ ሲሰለጥኑ የነበሩ ታዳጊዎችና ወጣቶችን አስመረቅን የሚሉት ተከታታይ የብልጽግና መረጃዎች እንደነበሩ ይታወሳል። እነሆ በየማሰልጠኛዎቹ የቆዩ ወጣቶች ወደ እርስ በርስ ጦርነቶች ተሰማርተው ከሰሞኑ ደግሞ ሌላ አፈሳ ተጀምሯል። ይህ የግዳጅ ወታደራዊ አፈሳ ደግሞ ንግድም ሆኖ ሰንብቷል። በየመጋዘኖቹ ከትምህርት ቤትም ከመዝናኛ ስፍራዎችም የሚሰበሰቡ ወጣቶችን በገንዘብ መደራደር። የሆኖ ሆኖ ባለፉት ቀናትም እንደገና መሰል የወጣቶችና ታዳጊዎች አፈሳም በተለያዩ የአገሪቱ አካባቢዎች መመዝገቡ ታውቋል። በአማራ ክልል ላሊበላ ከተማና በዙሪያዋ የተመዘገበውም ቀዳሚው ነው። በዚህ ቀጠና ታፍሰው የተወሰዱ ወጣቶች መዳረሻ ያልታወቀ ስለመሆኑም ቤተሰቦቻቸው ተናግሯል። በተመሳሳይ በኦሮሚያ ክልል የተለያዩ አካባቢዎች መሰል አፈሳ እንዳለ ተሰምቷል። ፖለቲከኛው አቶ ጀዋር መሐመድ በኦሮሚያ አዲስ ወታደራዊ አፈሳ አለ በማለት ገልጿል። በክልሉ የአቶ ሽመልስ አብዲሳ ኃይሎች በከተሞችና መንደሮች ላይ ተሰማርተው ታዳጊዎችን ለወታደራዊ ምልመላ እያፈሱ ናቸው ሲሉም ገልጿል። ልጆቻችንን አንሰጥም ያሉ ቤተሰቦች ተደብድበዋል። የከፋ የሆነው ደግሞ በምዕራብ ሐረርጌም ዳሮ ላቡ መሆኑን አንስተው በዛም ፈቃደኛ ያልሆኑት ላይ የመንግስት የጸጥታ አካላት መተኮሳቸውን አክሏል። ከዛ አስቀድሞም የኢትዮጵያ ሰብአዊ መብቶች ኮሚሽን የ11 ዓመት ታዳጊ ጭምር ለወታደራዊ ምልመላ መዳረጉን መግለጹንም አስታውሷል። የመከላከያ የውስጥ ምንጮችን ዋቢ ያደረጉት ፖለቲከኛው አሁን የመከላከያ ሰራዊቱ አዳዲስ ምልምሎችን ማሰባሰብ ያስፈለገው በአውደ ውጊያዎች በተደጋጋሚ ያጋጠመውን ጉዳት ተከትሎ መሆኑን ያብራሩና ከዚህ ባሻገር ተደጋጋሚ የሰራዊቱ አባላት መክዳት በመከላከያ ሰራዊቱ ላይ ችግር መፍጠሩን መስማታቸውንም አክሏል። ኢትዮጵያውያን ወታደሮች በቅጥር ነፍሰ ገዳይነት ተሰማሩ። ከ1200 በላይ የሚሆኑት ኢትዮጵያውያኑ በተሰማሩበት የቅጥር ነፍሰ ገዳይነት ተግባር ከ200 እስከ 400 ዶላር ወርሃዊ ደሞዝ ለመቀበል ተስማምተዋል ተብሏል። ደሞዙን የሚከፍለውና ታጣቂዎችን የሚያሰማሩት ሀገራትም ታውቋል።
ኢትዮጵያውያን በሩቁ ይሰሟቸው የነበሩ ጉዳዮች በየደጃፋቸው ላይ የሚፈጸሙ ጉዳዮች ሆነዋልናም እንግዳ ነገር መሆናቸው ያበቃ ይመስላል። ለቅጥር ነፍሰ ገዳይነት ወደ mercenary ከላቲንና ካሪቢያን አካባቢ ሰዎች ተመልምለው እንደሚሰማሩ በተለያዩ የመገናኛ ብዙሃን ሲዘገብ ቆይቷል። አሁን የተሰማው መረጃ የሚያስረዳው ግን ኢትዮጵያውያን ዜጎች በዚህ ተግባራት ላይ ለመሰማራት መቀጠራቸውን የሚገልጽ ነው። ጉዳዩን ለኢትዮ ፎረም በዝርዝር ያስረዱ ምንጮች እንደሚሉት በ2010 ዓ.ም የኦህዴድ ብልጽግና በሶማሌ ክልል አቶ አብዲ ኢሌን አውርዶም አቶ ሙስጠፋን ለማስቀመጥ በከፈተው ጥቃት ቤተ ክርስቲያን እንዲቃጠል፣ ምዕመናን እንዲገደሉ አድርጎ ከፈጸመው በኋላም በወቅቱ የነበረው የክልሉ ልዩ ኃይል ተበታተነም። በተለይም ሙስጠፋ መሐመድ ወደ ስልጣን ከመጡ በኋላ የኔ ጎሳ አባል አይደላችሁም ያሏቸውንና ልዩ ኃይል ወንድሜን የገደለ ነው በማለት ማጥቃት ሲጀምሩ ቁጥራቸው የበዙ ወታደሮች ወደ ሶማሊያ ሸሽተዋል። አቶ ሙስጠፋ ልዩ ኃይሉ የወንድሜ ገዳይ ነውና መፍረስ አለበት ብለው ለሀገር ውስጥ የመገናኛ ብዙሃን ቃለ መጠይቅ ሲሰጡ በወቅቱ ተሰምተውም ነበር። ይህንን ተከትሎ ወደ ሶማሊያ የሸሹ የቀድሞ የሶማሊያ ክልል ልዩ ኃይል አመራሮች ጠመንጃቸውን ሽጠው በተለያዩ የዕለት ስራዎች ላይ ተጠምደው ቆይተውም ነበር። አሁን ግን በቅጥር ነፍሰ ገዳይነት ወይንም mercenary ነት ተመልምለው የሶማሊያ ፌዴራል መንግስት ፕሬዚደንት ሐሰን ሼህ መሐመድ ወታደሮች ሆነው ክልላዊውን የጁባላንድ ግዛት ለመውጋት ተልዕኮ ተቀብለዋል ተብሏል። ከሞቃዲሾ በ30 ኪሎ ሜትር ርቀት ላይ የሚገኘውናም ሄሎዌን ተብሎ በሚጠራው ወታደራዊ ካምፕ ውስጥ የሰፈሩት እነዚህ ኢትዮጵያውያን ወታደሮች ባለፉት 2 ወራት ወደ ስምሪት ገብተዋል ሲሉ ምንጮቹ ገልጿል። ኢትዮጵያውያን ታጣቂዎቹ እንደየልምዳቸውና ወታደራዊ ማዕረጋቸው ከ200 እስከ 400 ዶላር ለመክፈል የሶማሊያ መንግስት መስማማቱም ተገልጿል። ቁጥራቸው ከ1200 የሚልቁ ናቸው የተባሉት እነዚህ ኢትዮጵያውያን ቅጥር ነፍሰ ገዳይ ወጫቸውን የሚሸፍነው ደግሞ የኳታር መንግስት ነው ሲሉም የደህንነት ምንጮች ለጣቢያችን ተናግሯል። የትግራይ ጊዜያዊ አስተዳደር ሊታለፍ አይገባም ያለውን ቀይ መስመር አሳውቋል። ከአቶ ጌታቸው ረዳ ሰሞነኛ መግለጫና ከክልሉ ግዛቶች ጋር በተያያዘ ማብራሪያ ቀርቧል። ከቀናት በፊት የጊዜያዊ አስተዳደሩ ፕሬዝደንት ጀኔራል ታደሰ ወረደም ካለኛው ቅና ተፈናቃዮችን የመመለስ እንቅስቃሴ እየተደረገ ነው በሚል አንስተው ድርጊቱ የትግራይ ግዛቶችንና ሕዝቡን ያላከበረ ነው በሚል ተቃውመውት ነበር። ያን ተከትሎም አቶ ጌታቸው ረዳ ምላሽ መስጠታቸው ይታወሳል። ዛሬ የጊዜያዊ አስተዳደሩ በጉዳዩ ላይ መግለጫ አውጥቷል። የትግራይ ህዝብ ራሱን በራሱ ለማስተዳደር ባካሄደው ትግልና በከፈለው ዋጋም ሌሎች የኢትዮጵያ ህዝቦችም ራሳቸውን ማስተዳደር የሚችሉበት ስርዓት እንዲፈጠር አይነተኛ ሚና ተወጥተዋል በማለትም ይጀምራል። ይሁን እንጂ ህዝቡ በታሪኩ አጋጥሞት በማያውቅና በማይመጥነው ሁኔታም በጊዜያዊ አስተዳደር እንዲተዳደር ያስገደደ ሁኔታ ውስጥ ይገኛል ሲልም ያክላል። የፕሪቶሪያው የሰላም ስምምነት ከተፈረመ 3 ዓመት የሆነው ቢሆንም ዛሬም የክልሉ ሉዓላዊ ግዛቶች አልተመለሱም። ተፈናቃዮችም ዋስትናቸው ተጠብቆ ወደ ቀያቸው አልሄዱም። ህዝባችንም ነፃ መውጣት አልቻለም ሲልም ገልጿል። በቅርቡ ደግሞ አንዳንድ ወገኖች ይህን ራሱን ለማስተዳደር ዋጋ የከፈለ ህዝብና የጊዜያዊ አስተዳደሩን ባገለለ ሁኔታም የተፈናቀለውን ህዝብ ወደ ቀዬው እንመልሳለን በሚል ፖለቲካዊ ቁማር እየተጫወቱ እንደሆነ እየሰማንና እየታዘብን ነው ሲል ያነሳው የጀኔራል ታደሰ ወረደ አስተዳደር እንዲህ ያለው ተግባር አይደለም መሰረታዊ ጥያቄዎቻችንን ሊመልስ የትግራይ ህዝብን ወደ ሌላ አደገኛ ዋጋ የሚያስከፍል ጉዳይ የሚወስድ ነው ሲልም አብራርቷል። እናም እንዲህ ያለው እንቅስቃሴ በባህሪውም እኔ ያውቅልሃለሁ የምልህን ስማ ከሚል በሽታ የተለየ አይደለምም ብሎታል። በስም ያልጠቀሳቸው ነገር ግን ነሐሴ 17 በግል ገጻቸው ሀተታ ያቀረቡ በሚል መሪ ተዋናይ የሆኑ ያላቸው አቶ ጌታቸው ረዳንም የትግራይ ህዝብና አስተዳድሩ ሁነት በግላጭ በሚጥስ አግባብ በስመ ተፈናቃይ እናስመልሳለን የሚል ቅጥፈት ውስጥ ውስጥ ውስጡን ሲጎነጎን የነበረውን ሴራ ደግመውታል ሲልም አስቀምጧል። የትግራይ ህገ መንግስታዊ ወሰንን የማረጋገጥ ጉዳይ የአሁንና የቀጣይ ትውልዶች መሰረታዊ ጥያቄ ነው ያለው ጊዜያዊ አስተዳድሩ፣ ይህ መሰረታዊ ጥያቄ ደግሞ የትግራይ ህዝብና አስተዳደር በግልጽ እየተሳተፉበት እያመኑበት እንዲሆን የማድረግ ጉዳይ በማናቸውም ሁኔታ ሊታለፍ የማይገባው ቀይ መስመራችን ነው ሲልም ጠቅሷል። ይህ ጉዳይ የግለሰቦችን ክብር የማክበር አሊያም ያለማክበር ጉዳይ ሳይሆን የትግራይ ህዝብን መሰረታዊ ጥቅም የማረጋገጥና ያለማረጋገጥ ጉዳይ መሆኑ ሊሰመርበት ይገባል። ስለዚህም በማወቅም ይሁን ባለማወቅ የትግራይ ህዝብን ለተጨማሪ መስዋዕትነት የሚዳርግ አጀንዳ ላይ እየተሳተፋችሁ ያላችሁ አካላት ከተግባራችሁ እንድትታቀቡም የትግራይ ጊዜያዊ አስተዳደርና የክልሉ ህዝብ በግልጽ ለማሳወቅ ይወዳል በማለትም አጠቃሏል። አቶ ጌታቸው ረዳ ከሰሞኑ ጄኔራል ታደሰ ፕሬዝደንት ከሆነ በኋላም ተፈናቃዮች ደህንነታቸው በተጠበቀ መልኩ ስለሚመለሱበት አስመልክተን ተነጋግረን ተግባብተን ነበር። ይሁን እንጂ ታደሰ ይህንን ዘንግቶ አሁን ተገልብጦ ሲፎክር ሰማሁት፣ ይቅናው ሲሉ መናገራቸው ይታወሳል።
የብልጽግናው መንግስት የፕሮፓጋንዳ ሹም የሆኑት ለገሰ ቱሉ በህዳሴው ግድብ ምክንያት 13 ጊዜ በጸጥታው ምክር ቤት ፊት ቆመናል ሲሉ ዋሹ። በታሪክ ለመጀመሪያ ጊዜ 150 ዓለም አቀፍ ጉባኤ ኢትዮጵያ አካሂዳለች በማለትም ሌላ ሀሰተኛ መረጃን ጨምሯል። የብልጽግናው መንግስት ጠቅላይ ሚኒስትር አብይ አህመድ ግብጽ ድረስ ተጉዘው በመሐላ የካይሮ ጥቅምን እንደማይጎዱ ካረጋገጡናም በሩሲያ ሶሺ ኤልሲሲን አግኝተው አሜሪካና ዓለም ባንክ እንዲደራደሩ በመስማማታቸው ምክንያት ሁለቱም አካላት ጣልቃ ገብነቱ ተፈቅዶላቸው እንደነበር የሚታወቅ ነው። ጠቅላይ ሚኒስትሩ በፓርላማ ባደረጉት ንግግርም የህዳሴው ግድብን ለድርድር ካቀረብነው ዓለም ባንክና አሜሪካ እርዳታ ይሰጡናል በማለት በጓሮ በር የተደረገውን አሳልፎ የመስጠት ውል በገደምዳሜ ማመናቸውም የሚዘነጋ አይሆንም። ይህንን ለማድረግም ስለሺ በቀለን፣ ገዱ አንዳርጋቸውና ሌሎችንም የዛ ወቅት ሰዎችን ወደ ዋይት ሀውስ ልከው ግድቡን መስዋዕት ሊያደርጉት ጫፍ መድረሳቸው ሲረጋገጥ ኢትዮጵያን ባደረጉት ርብርብ በተለይም ግድቡ ሊሸጥ እንደሆነ በማጋለጣቸው በድርድሩ ሂደት ላይ ይሳተፉ የነበሩ ባለሙያዎች ጉዳዩን ለህዝብ እናጋልጣለን በሚል በመናገራቸው ከአሜሪካና ዓለም ባንክ ጋር የተጀመረው እንቅስቃሴ መቋረጡም ይታወቃል። ከዛ በፊት ግድቡ የተፋሰሱ ሀገራት ጉዳይ ነው በሚል በሶስቱ ሀገራት ብቻ እንዲመከርበት ስታደርግ የነበረችው ኢትዮጵያም ስለ ህዳሴው ግድብ የምታደርገው ድርድር ከእጇ እንዲወጣናም ወደ ዋሽንግተን እንዲሄድ ያደረጉት ጠቅላይ ሚኒስትር አብይ አህመድ ጉዳዩ ሲታወቅባቸው የዋይት ሀውሱ መመላለስ እንዲቆም ሲደረግም ግብጽ ጉዳዩን የጸጥታው ምክር ቤት እንዲከታተል መጠየቋም እንዲሁ። በአሜሪካ ጣልቃ ገብነት በሀገሪቱ የገንዘብ ሚኒስቴር ቢሮ ውስጥ ይካሄድ የነበረው የግብጽ የሱዳንና የኢትዮጵያ ውይይት መጋቢት 2012 ከተቋረጠ በኋላም ከዋሽንግተን ወደ ኒውዮርክ በመውሰድ የጸጥታው ምክር ቤት ይምከርበት ብላም ግብጽ ለመጀመሪያ ጊዜ ጥያቄ ያቀረበችውም በዛው ዓመት ሰኔ 22 2012 ዓ.ም ነበር። ይሁን እንጂ ምክር ቤቱ እንደ አፍሪካ ህብረት ባሉ አህጉራዊ ተቋማት ላይ ሊታይ የሚገባው ነው ብሎ ውድቅ አድርጎባታል። በዚህ ያላቆመችው ግብጽም ሱዳንን አስተባብራ እንደገና ከ15 ቀናት በኋላ ማለትም ሐምሌ 1 2012 ለጸጥታው ምክር ቤት በአጀንዳነት አስይዘው ነበርም። ሆኖም የምክር ቤቱ ውሳኔ ከበፊቱ የተለየ አልሆነላትም። የጸጥታው ምክር ቤት በህዳሴው ግድብ ጉዳይ ላይ የተወያየው በእነዚህ ሁለት አጋጣሚዎች ሲሆን ለገሰ ቱሉ የተሰኙት የብልጽግናው ሹም ግን የጸጥታው ምክር ቤት በህዳሴ ግድብ ላይ 13 ጊዜ እንደተወያየ አድርገው ጽፏል። ለገሰ ቱሉም ሆኑ ሌሎች አገዛዙ ሹማምንት እንዲህ ያሉ ቅጥፈቶችን መናገር የየዕለት ስራቸው አድርገውት ቀጥለውት በዓለም አደባባይ የተመዘገበና የታወቀን ጉዳይ የጸጥታው ምክር ቤት ድረገጽ ላይም የሚገኝን እውነትም ክደው ዋሽቷል። ለገሰ ቱሉ ባያነሱትም የጸጥታው ምክር ቤት ብልጽግና ከሻዕቢያ ጋር ተባብሮ በራሱ ዜጎች ላይ ያወጀውን ጦርነት በተመለከተ ነው በድምሩ እስከ 15 ጊዜ ምክክር ያደረገው። ይህም በየትኛው ቀን በማን አቅራቢነት ምን አይነት ውይይት እንደተደረገ በድርጅቱ ድረገጽ ላይ ይገኛል። የህዳሴው ግድብ በጸጥታው ምክር ቤት አጀንዳ ሆኖ ከ13 ጊዜ በላይ ተመከረበት ብለው ግዙፍ ውሸትን የቀጠፉት ለገሰ ቱሉ ሌላ ሐሰተኛ መረጃንም አክለው ኢትዮጵያ በታሪኳ ለመጀመሪያ ጊዜ ከ150 በላይ ዓለም አቀፍ ኮንፈረንሶችን በአንድ ዓመት ማዘጋጀት ችላለች በማለትም ጽፏል። እንደ ሚኒስትሩ መረጃ ከሆነም በየሁለት ቀኑ አንድ ዓለም አቀፍ ጉባኤ ኢትዮጵያ ስታካሄድ ነበር ማለት ቢሆንም ይህ ግን ሌላኛው ያገዛዙ ቅጥፈት መሆኑን መረጃዎች ያጋልጣሉ። ከአፍሪካ ህብረት ስብሰባ ውጭም ስነ ምግብ ጉባኤ እንደዚሁም አንድ የተባበሩት አረብ ኤሚሬቶች ላኪነት ከተከናወነ ስብሰባም ውጭም ጠቅላይ ሚኒስትር አብይ አህመድ የተገኙበት ዓለም አቀፍ ኮንፈረንስም አልተከናወነም። የቱሪዝም ሚኒስቴር መረጃዎች እንደሚያስረዱትም በሀገሪቱ ታሪክ ከኮሮና ወረርሽኝና ከ2013-14 የጦርነት ዘመን ውጭ ያነሰም የቱሪዝም ኮንፈረንስ የተካሄደው በተጠናቀቀው በጀት ዓመት ነው። መሬት ላይ ያለው እውነታ ይህ ቢሆንም ያልተደረገውን ነገር 13 ጊዜ በህዳሴው ግድብ ላይ የጸጥታው ምክር ቤት መከረ ብለው የገለጹት ለገሰም 150 ዓለም አቀፍ ኮንፈረንስም በአንድ ዓመት ውስጥ ተካሄደ ብለው ሌላ ውሸት አክለዋል። ለራሱ ሀገር ዜጎች የደህንነት ስጋት የሆነው የብልጽግናው መንግስት የውጭ ድርጅቶች ለቀጠሯቸው የረድኤት ሰራተኞች ዋስትና ለመስጠቱ እንዳሳሰበው የተባበሩት መንግስታት አሳወቀም። ድርጅቱ ባለፉት 8 ወራት 6 ሚሊዮን ዜጎች ህይወትን ለማዳን ሰራተኞችን ቢያሰማራም እየተገደሉብኝ ነው ብሏል። የተቋሙ የእርዳታ ማስተባበሪያም ድርጅት ኃላፊዎች በኢትዮጵያ ቀናትን የፈጀ የስራ ጉብኝት ካደረጉ በኋላ መግለጫ አውጥቷል። ኃላፊዎቹ በተያዘው ሳምንት ባወጡት መግለጫም በኢትዮጵያ ውስጥ እየተገደሉባቸው ስላሉ ሰራተኞችና ስለሚደግፏቸው ኢትዮጵያን በዝርዝር ያቀረቡ ሲሆን የተያዘው የፈረንጆች ዓመት ከገባ በኋላም 6 ሚሊዮን ዜጎች ህይወት አድን እርዳታም እንደቀረበላቸው፣ በኢትዮጵያ በነበረ ቆይታም ከአደጋ ስጋትና ስራ አመራር ኮሚሽን፣ ከገንዘብ ሚኒስቴር፣ ከውጭ ጉዳይ ሚኒስቴር ከፍተኛ የመንግስት ኃላፊዎች እንደዚሁም ከአማራ ክልል መንግስት ተወካዮች ጋር መነጋገራቸውን ገልጿል። በኢትዮጵያ ውስጥ የቀጠለው የሰብአዊ እርዳታ ፍላጎት የሁሉንም ትብብር የሚጠይቅ ነው። ለሰላማዊ ዜጎችና ለእርዳታ ሰራተኞች መንግስት ከለላ መስጠት አለበትም ብሏል። የግጭትና የአየር ንብረት ለውጥ ጥምር ውጤት የዜጎችን ሕይወት አስቸጋሪ ሁኔታ ውስጥ መክተቱን፣ በሚሊዮን የሚቆጠሩ ዜጎችም እርዳታ ጠባቂ እንዲሆኑ ማድረጉንም አክሏል። ባለፈው የፈረንጆች ዓመት 11 ሚሊዮን ሕዝብ በኢትዮጵያ ውስጥ እንደመገቡ የገለጹት የድርጅቱ አመራሮች ዘንድሮ አሁንም እጃቸው ላይ ያሉትን 6 ሚሊዮን ዜጎችን ለመርዳት ሰራተኞቻቸው የደህንነት ዋስትና ሊሰጣቸው እንደሚገባም ጽፏል። የተባበሩት መንግስታት የእርዳታ ማስተባበሪያ ድርጅት ኦፕሬሽንና አድቮኬሲ ዳይሬክተር እንደሚሉት ከሆነም በአማራ ክልል ያስተዋሉትን ሲገልጹት ያወራኋቸው ሰዎች የሚናገሯቸው አስጨናቂ ታሪኮች አሏቸው። ወደ መኖሪያ ቀያቸው ለመመለስ ያላቸው ፍላጎት ከፍተኛ ነው። ማብቂያ የሌለውና የቀጠለ ተደጋጋሚ መፈናቀል መቆም አለበት። ዜጎች ከመኖር ባለፈ የተሻለ የወደፊት ተስፋ ያስፈልጋቸዋልም ብለዋል። ሩዋንዳ ከአሜሪካ የተባረሩ ስደተኞችን መቀበል ጀመረች። ሩዋንዳ ከአሜሪካ የተባረሩ የመጀመሪያዎቹን 7 የሌላ ሀገር ስደተኞችን መቀበሏንም የሀገሪቱ መንግስት አረጋግጧል። የአሜሪካው ፕሬዝደንት ዶናልድ ትራምፕ አስተዳደር ህገወጥ፣ ወንጀለኛና አደገኛ የሚላቸውን ስደተኞችን ወደ ተለያዩ ሶስተኛ ሀገራት እያባረረ ነው። እነዚህ የሚባረሩ ስደተኞችን ይቀበሉ ዘንድ ደግሞ የተለያዩ ሀገራትን አዘጋጅቷል። ሩዋንዳም ከአሜሪካ የሚባረሩ ቢያንስ 250 ስደተኞችን ለመቀበል ተስማምታለች። የሩዋንዳ መንግስት ቃል አቀባይ እንዳሉት ከሆነ ሀገራቸው የመጀመሪያዎችን 7 ስደተኞችንም በተያዘው ነሐሴ ወር አጋማሽ ላይ ተቀብላለች። ቃል አቀባዩ እንዳሉት ከሆነ ከሰባቱ ስደተኞች 3ቱ ወደ ትውልድ ሀገራቸው ለመሄድ ሲወስኑም የቀሩት 4ቱ ደግሞ እዛው ሩዋንዳ መኖር ይፈልጋሉ። የስደተኞችን ዜግነትም ሆነም ሩዋንዳ የገቡበትን ትክክለኛ ቀን ግን ቃል አቀባዩ በግልጽ አልተናገሩም። የትራምፕ አስተዳደር ከአሜሪካ የሚያባርሯቸውን ስደተኞችን ከሩዋንዳ ጋር ኤልሳልቫዶር፣ ደቡብ ሱዳን፣ ኤስዋቲኒና ኡጋንዳ ለመቀበል ተስማምቷል። ስደተኞቹ ከአሜሪካ ወደ ሶስተኛ ሀገር መባረራቸው የተለያዩ የመብት ተሟጋቾችም እየተቃወሙት ያለ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁን ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።